ጤና ይስጥልኝ ውድ ኢትዮጵያውያን። ውድ ኢትዮጵያውያን ብዬ ስናገር የዘር ፖለቲካ ውስጥ ያሉትን አይጨምርም። የዘር ድርጅት ውስጥ ያሉትን አይጨምርም። ውድ ኢትዮጵያውያን ማለት ከዘር ነፃ፣ ከዘር ፖለቲካ ነፃ የሆናችሁ፣ ከዘር ድርጅት ነፃ የሆነው ብቻ ነው። እኔ እኮ አሁን ነገሮች እየተለዋወጡና የወያኔ ስራ በተለያየ በተቃራኒው መንገድ እየተሰራ ነው ያለው። ብዙ ሰው ይህን ነገር ያስተዋል አይመስለኝም። በተለይ አማራ ተነካ፣ ኦነግ ተነካ፣ ኦሮሞ ተነካ፣ ትግሬ ተነካ እያላችሁ ጭንቅላታችሁን የምታናውዙ፣ ቀደም ሲል ለኢትዮጵያ አንድነት ስትታገሉ ወይም ደግሞ በቀድሞ የጦር ኃይል ውስጥ በገባችሁት ቃል ኪዳን ኢትዮጵያ ወይም ሞት ስትሉ የነበራችሁ የምናውቃችሁ ግለሰቦች፣ የማናውቃችሁ ልትኖሩ ትችላላችሁ። በጣም በጣም እየታዘብኩ ያለሁት ነገር አለ። በኢትዮጵያ ባህር ኃይል ውስጥ አብረውኝ የነበሩ የማውቃቸው ግለሰቦች ፌስቡክ account ኣቸው ላይ ፋኖ ምናምን ሲሉ አይቻለሁ። አማራው እያሉ የሚያናፉት ነገር አላቸው። የኦሮሙማ የሚልም አለ፣ በኦሮምኛም በአማርኛም። ባህር ኃይል ውስጥ የማውቃቸው ስም ጠቅሶ መጥራት ይቻላል። በጣም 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 ነው የምታስጠሉት። እንዴ ያኔ እያንዳንድህ በባህር ኃይል ወታደራዊ ማሰልጠኛ ሰልጥነህ ስትመረቅ ምንድን ነው ቃለ መሐላ? አማራነት ነው? ኦሮሞነት ነው? ትግሬነት ነው ወይ? እኔ እሱ ነገር ነው አሁን በጣም እያንገበገበኝና እያናደደኝ ያለው። ተውት። ይሄ በዚህ በወያኔ ዘመን የተፈጠረው ወጣት already መርዙ ከውስጡ ተነቅሎ የሚወጣ የማይመስለኝ ሳስበው። አማራ የሚለውም ኦሮሞ የሚለው እንዲሁ ሳይደሰት አለቃ ገብረሃና እንዳሉት ለተኖረና ለተሞተ የተዘጋጀ ወጣት ነው ያለው ኢትዮጵያ ውስጥ። በጣም ነው የሚያሳዝነው። እንዲህ አሁን በአማራነት ስለታገልክ የት የት ልትደርስ ነው? በኦሮሞነት የትም አትደርስም እኮ። ህዝብህን፣ ዘመዶችህን ወይም ደግሞ ህዝቡን እያናወጣችሁት ነው ያላችሁት። ብልጽግና ብሎ ስሙን የለወጠው still የአማራ ብልጽግና፣ የኦሮሞ ብልጽግና still now are ወያኔስ። ግንቦት 20 ለማክበር እኮ እየተዘጋጁ ነው። Calendar ላይ አሁንም የደርግ የወደቀበት ቀን ብለው ግንቦት 20 አለ። አሁንም እያየነው ነው። በጣም የሚያሳዝን ነገር እኮ ነው። አሁን እኔ ያኔ የነበረውን ቃለ መሐላ ወዴት ጣላችሁት? በኢትዮጵያ ባህር ኃይል ውስጥ ሆነን በወያኔነት የምናውቃቸው ግለሰቦች በኋላ የተጋለጡ ሰዎች ያመለጡ አሉ። ከባህር ኃይሉ ከቃለ መሐላውን አፍርሶ ወያኔ የሆነ አርአያ አስገዶም የሚባል አስታውሳለሁ። Junior lieutenant የነበረ ከነሱም ጋር ተጋጭቶ በኋላ ወጥቶ ነበር ከሀገር ውጭ ይመስለኛል። ሀዲሽ ግደይ የሚባል የእኔ ቅጥር ነበረ። ሶቪየት ዩኒየን ለትምህርት ተልኮ በአጋጣሚ class ውስጥ ለህወሓቶች የሚጽፈው document ጓደኞቹ አግኝተውበት አዲስ አበባ ላለው ለባህር ኃይል ጠቅላይ መምሪያ በተናገሩ መሰረት ከዛ ከሞስኮ ተይዞ ወደ አዲስ አበባ ለእስር ሊያመጡ ሲሉ አመለጠ። በሊቢያዎች እርዳታ እንዳመለጠ ነው የሚነገረው። ይሄንን አስታውሳለሁኝ። እና አሁን ግን እንደ አዲስ ግደይ የሆኑ ግለሰቦች አሉ። ፋኖ እኔ አንድ አይቻለሁ ዛሬ ጠዋት፣ እንደው ስሙን በጣም ነው የደነገጥኩት። ፋኖ ይላል። በኢትዮጵያ ባህር ኃይል ውስጥ ባህር ጠለቅ ኮማንዶ ውስጥ የነበረ ነው ፋኖ። Shame on you። ይሄ እኮ በኢትዮጵያዊነት ብንታገል እናሸንፋለን ብለን እኛ ስንጮህ ነበር። አርበኞች ግንቦት ሰባት አባል በነበርን ጊዜ ስለ ኢትዮጵያ ብለን እናቴ መርዙን ላካ። ታዲያ ህወሓት እኮ ተቃዋሚ መሀል ውስጥም ገብቶ እኮ ሰዎችን ጭንቅላት divert የማድረግ ብቃቱ ነበራቸው። ለዛ ነገር ደግሞ ይሰሩ የነበሩት እነማን ናቸው? እነ አብይ አህመድ የወያኔው የስለላው መረብ እንትኖች እነሱ ነበሩ። አርበኞች ግንቦት ሰባት ውስጥ ጠልቀው የገቡ ሰዎች ናቸው እነ አብይ አህመድ እዛው ወያኔ ውስጥ ሳሉ ማለት ነው። የአርበኞች ግንባር አባል የነበረው ይሄ ዘመነ ካሴ የምትሉት ገጠሬ ኤርትራ እያለ ነው እሱ ከአርበኞች ግንቦት ሰባት እንዲወጣ ጭንቅላቱን divert ያደረጉት፣ ወጥቶ አማራ እንዲል። በአማራነት እንግዲህ ተመልከቱ ምን አይነት ካርታ ሊሰራ ነው። በኦሮሞነት የሆነ የአሜባ ካርታ ተሰርቶ የተሰጣቸው በህወሓቶች ነው። ለምን? ታላቋ ትግራይን ለመመስረት ታላቋ ትግራይን ለመመስረት ወልቃይትንና ራያን ወስዶ ከኤርትራ ደግሞ አሰብን ጠቅልሎ ታላቋ ትግራይ ብሎ መስርተው ኢትዮጵያን የተቀረውን ክፍላተ ሀገር ባሪያ አድርጎ ለመግዛት የተተለመ የደደቢት ካርታ ነው። ህወሓትን አሁንም ለማሸነፍ በፋኖነት አይደለም የምታሸንፈው። ሸኔ የሚባለውንም ለማሸነፍ በልዩ ኃይል አይደለም። ልዩ ኃይል፣ ሸኔ፣ ፋኖ፣ እነዚህ ጠቅላላ ከሀገር መከላከያ ሰራዊት ውጭ የታጠቁ በሙሉ ለኢትዮጵያ አንድነት they are warlords፣ አደገኞች ናቸው። ብልጽግና የሚባለው መንግስት እውነት ኢትዮጵያን እንመራለን ብለው የሚያስቡ ቢሆን ኖሮ የመጀመሪያው decision የሚሆነው ልዩ ኃይል የሚባለውን ማፍረስ ነው። ልዩ ኃይል እኮ የሚባለው የሚታዘዘው በማን ነው? በዛው በክልል በሚባለው ነው የሚታዘዘው። እርግጥ ነው መድፍ ታንክ የላቸውም፣ ግን የነፍስ ወከፍ መሳሪያ አላቸው። አሁን ሸኔ የገደለ የሚባለው ሁሉ completely ሐሰት ነው። ራሱ የክልል ልዩ ኃይል የሚባለው እርስ በርሱ የራሱን በአማራ ልዩ ኃይል የሚባለው እንዲሁም መንደር ውስጥ ራሳቸው ፊልም እየቀረጹ ሰው ጎጆ ሲያቃጥሉ ሁሉ አይተናል። ነገር ግን እኔ አሁን የመጨረሻ ማሳሰቢያ ምንድን ነው? የተፈራ ማሞና የስብሐት ነጋ ፎቶግራፍ ይሄ የምታዩትን ለጥፈው ይሄ ለዚህ የታገለ፣ ይሄ ለዚህ የታገለ የሆነ የራሳቸውን perception ጽፈውበታል። This is ridiculous። ይሄ ፌዝ ነው በእኛ ላይ፣ በኢትዮጵያ ሕዝብ ላይ። ይሄንን የሚያደርጉት፣ እንደዚህ አይነት ነገር የሚያደርጉት በዚቹ በወያኔ ባዋቀረው የዘር ፖለቲካ የጦዙ ግለሰቦች ናቸው። በዘራቸው በኩል እልህ የተያያዙ ገጠር ውስጥ ነው እንደዚህ የገጠር ሰው ነው እኔ እንደዚህ ሲያደርግ የማየው። ይህ በብሔር የሚጋጨው እንጂ ከተማ የተወለዳችሁም ደግሞ እኮ በዚህ ነገር ውስጥ እየገባችሁበት ነው። አማራው አማራ ማለት ጀምራችኋል። ኦሮሙማ ኦሮሙማ የምትሉም አላችሁ። አዲስ አበባ ተፈጥራችሁ ይሄ በጣም ማፈር ይገባችኋል። አዲስ አበባ የተወለደ ሰው ከሁሉም ብሔረሰብ ጋር አብሮ ያደገ ነው። የዘር ፖለቲካ ቀርቶ ስለ ዘር ሲነሳ አይወድም። አሁን ግን ተስቦ ሰርጎ ገብቷል። ሰርጎ በጣም ነው የሚያሳዝነው። ተፈራ ማሞ ማን ነው? ተፈራ ማሞ የስብሐት ነጋ አሽከር የነበረ እኮ ነው። ግጭታቸው ምንድን ነው? አሁን የምትሰሙት አማራና ትግሬ በሚል ነው። አማራና ትግሬ ብለው ነው፣ ስለ ኢትዮጵያ አንድነት ብሎ አይደለም። እነዚህን እኮ በጋራ አንድ ላይ the same shit የተወገዛችሁ አርዮሳውያን አንድ ናችሁ ብላችሁ ማውገዝ ሲገባችሁ ተፈራ ማሞ hijack ተደረገ። እንኳን ሲፈልጉ ይግደሉት እንዴ! ኢትዮጵያን የገደለ ሰው እኮ ነው ተፈራ ማሞ። ከህወሓት ጋር ተባብሮ ኢትዮጵያን የገደለ፣ ወደብ ያሳጣት፣ የወደብ ባሪያ ያደረጋት አንዱ ወንጀለኛ ወያኔ ነው። ተፈራ ማሞ፣ አሳምነው ጽጌ እንደ ታጋይ አድርጋችሁ የምትናገሩ ገጠሬዎች አላችሁ። ኢትዮጵያን እንዳታውቁ ተደርጋችሁ በወያኔ curriculum ያደጋችሁ። ኢትዮጵያን የምትወድ ካለህ ጠቅላላ የወያኔ ንክኪ የሆነውን ነው ማውገዝ ያለብህ እንጂ በአማራነት በኦሮሞነት መብትህን ልታስከብር አትችልም። Whatever, never ever አትችልም። እንዲሁ የሶማሊያ አይነት ነገር ነው የሚፈጠረው። እስቲ ከሩዋንዳ እንማር። ሩዋንዳዎች ተገዳደሉ ተገዳደሉና አሁን እስቲ ሁለት ብሔረሰብ ነው ያለው እነሱ ጋር እንደዚህ አይነት እልህ የነበረ ነው። ጫናው የመጣው ከውጭው ዓለም ነው። ከውጭው ዓለም ልክ ጣሊያኖች ኦሮሞና አማራ ብለው አሁን ወያኔ የሚያካሄደውን ነገር ኦነግ የሚያካሄደው ያኔ የተጀመረ ነገር ነው። እነሱም ላይ ቅኝ ገዢዎቻቸው ናቸው ጥለውባቸው ያንን መረብ የጣሉ። አሁን ግን ያንን መረብ በጣጥሰው "Are you from Tutsi or Hutu?" ብላችሁ ብትጠይቋቸው ሩዋንዳ ነች መልስ የላቸው። መልሳቸው "I am Rwandan" ነው የሚሉት። እኛ ጋርም ኢትዮጵያ ውስጥ አሁን እኔ እንደው እግዚአብሔር በሕይወት አቆይቶኝ መስማት የምፈልገው "I am an Ethiopian" ብለን we have to be proud፣ የምንኮራባት ኢትዮጵያ፣ በኢትዮጵያዊነት እኮራለሁ የምንለው ከዘር ፖለቲካ ወጥተን ማየት መስማት እንፈልጋለን።
እዛ ጋር አማራ ስላልክ፣ እዚህ ጋር ኦሮሞ ስላልክ ማንንም አታሸንፍም። ስለ ኢትዮጵያ አንድነት ደግሞ እኮ መዝሙራችሁ ላይ እኔ ዘምሬው አላውቅም፣ እግዚአብሔር ይመስገን። አሁንም አልዘምሮም። ይሄ የዜግነት ክብር በኢትዮጵያችን ጸንቶ፣ የት ቦታ ነው የዜግነት የጸናው? ታየ ህዝባዊነት? የት ነው ህዝባዊነት የታየው? ህዝባዊነት አልታየም። ዘረኝነት ነው ያለው። ይህንን መዘመር የለባችሁም እነዚህ ዘር ቆጣሪዎች። ዘር ቆጣሪ ብቻ ሳይሆን fake ነው መዝሙሩ ራሱ ውሸት ነው። ግጥሙ ሙሉውን ስሰማው ይሄ እኮ ህዝብ ራሱን እየሸወደ ነው ያልኩት። እኔ ኢትዮጵያ ቅደሚ ነው የምለው። የቀድሞ ጦር አባላት አሁን ፋኖ ነኝ ምናምን የምትሉ፣ አንድ የባህር ጠለቅ ኮማንዶ አባል የሆነ አይቼዋለሁ ትናንት። እንደገና block አድርጌዋለሁ። የጠፋ ይለኛል። እኔ ነኝ ያጠፋሁት። ዘረኝነት አማራነት ሲጀምር ከፌስቡክ account ጓደኝነት አጥፍቼዋለሁ። ትናንት ግን የእኔ like page ላይ ገብቶ ፍሬሰናይ የጠፋ አለኝ። አንተ የጎጥ ጎራ ውስጥ ስለገባ እኔ ነኝ ያጠፋው አልኩት ላለማየት። ምክንያቱም የፌስቡክ account ኣቸው ላይ አማራነት ነው የምታየው፣ ኢትዮጵያዊነት የለም። የባህር ጠለቅ ኮማንዶ በባህር ኃይል ውስጥ የነበረ ሰው፣ የትግራይ ተወላጆች እና አዲስ ግዳይ የለየላቸው ናቸው። ከዛው ከባህር ኃይል ውስጥ እያለን የወየኑ ናቸው እነሱ ደግሞ። አሁን ራሱ በዘር ጎጥ የገባህ በሙሉ አማራነት ብለህ የምትጮኸው ኢትዮጵያዊነትህ ነው። ብልጽግናንም ማንንም ብልጽግና ሲል እኔ በጣም ነው ወያኔ ብልጽግና ማለት የሚገባኝ። እና ሁላችሁም በዚህ በዘር ፖለቲካ ውስጥ የገባችሁ የኢትዮጵያ ጠላቶች ናችሁ። አማራነት፣ ኦሮሞነት፣ ሲዳማነት ወይም ጉራጌነት አይደለም። ኢትዮጵያን ኢትዮጵያ ስንል ብቻ ነው መብታችን የሚከበረው። መብታችን ብቻ አይደለም፣ ህወሓትንም ማሸነፍ የምንችለው፣ ብልጽግናንም ካለው ዙፋን ላይ መገርሰስ የምንችለው ኢትዮጵያ ስንል ብቻ ነው። ለምን ኢትዮጵያ ብለን በጠራን ቁጥር ዘር አንለይም። ሁሉም ኢትዮጵያን የሚወድ የፈለገ እኔ የአባቴን የሚሆን የእናቴን side ብሔረሰብ ማንም ይሳደብ I don't care። ኢትዮጵያዊነት ግን ሲነካ አልወድም። አሁን እኮ ይላሉ እኮ አማራነትን እንጂ እኔ ኢትዮጵያ አላቃትም የሚልም እኮ የወያኔን ህልም ያሳኩ ግለሰቦች እያየው ነው። አበበ በለው የሚባል እስክስታ ወራጅ ሰሞኑን የጻፈው article ላይ በሳቅ ነው እኔ በቃ የሞትኩት። ይህ ሰውዬ እኮ የጎንደር ኪነት ውስጥ ሆነው የኢትዮጵያ ሀገሬ ብሎ ይዘፍን የነበረ ነው። ያደገው ጎንደሬ ተብሎ እንጂ አማራ ተብሎ አይደለም። ጎንደር ነው። ዘፈኖችም ቢሆን አማራ የሚል ዘፈን በአፄ ኃይለሥላሴ የሚሆን በደርግ ዘመን የለም፣ አልነበረም። አማራነት የተለጠፈላችሁ በወያኔ በህወሓት ነው። ነጥሎ ለመምታት የአሁኑ አሁን የምታደርጉት እንዲሳካ ህልማቸው እያሳካችሁላቸው ነው። እኔ የማውቀው ለጎንደር ሲዘፈን፣ ለጎጃም፣ ለሐረር፣ ለክፍላተ ሀገሮች፣ ክፍላተ ሀገሮች ደግሞ ሁሉም ውስጣቸው የተለያዩ ብሔረሰቦች አሉ በአንድነት የኖሩበት። ትናንት እስክስታ ወራጅ የነበረ ሰውዬ ዛሬ እኔ ፖለቲከኛ ነኝ ለአማራነት የሚጮህ ሰውዬ አለ። ኢትዮጵያ ኢትዮጵያ እንዳላለ ማፈሪያ ማፈሪያ ህዝብ ነው ያለው። ማንም ምንም በል እኔ አቋሜ ኢትዮጵያ ናት። በቃ I don't care። የወያኔን ህልም የማሳካበት ምንም ምክንያት የለም። እናንተ ግን ህወሓት ደደቢት ላይ ህወሓትን ብትጣሉትም እናንተ በዘር ድርጅት ውስጥ ፋኖ፣ ሸኔ፣ ኦነግ ምናምን ይሄ ብልጽግና ውስጥ ያላችሁ በሙሉ የህወሓትን ህልም እያሳካችሁ ነው። ህወሓት እኮ መቀሌ ላይ አሁን በዚህ አማራ አማራ በሚሉት በሚያደርጉት ማዕበል በስማ በጣም ተደስተው እየተፍነከነኩ ጮቤ እየረገጡ ነው። ለሌላ ጦርነት እየዘጋጁ ነው። ያኔ 1983 እኮ ጎጃምና ጎንደርን በ2 ቀናት ነው ህወሓት እሪ ብሎ የገባው። በ2 ቀን ውስጥ እንዲገቡ ያደረገው ማን ነው? አንዱ ተፈራ ማሞ ነው። አሳምነው ጽጌ ነው። ኢህዴን የሚባሉት ከኢህአፓ አንጃዎች። እባካችሁ በእጥፍ ድርብ አስቡ። ኢትዮጵያዊነት ነው የሚያሸንፈው። አማራነት፣ ኦሮሞነት ትርፍ ነገር ነው። ህወሓት ወያኔ ነህ። እያንዳንድ እንደዚህ የሀገርህን ዜጋ የምታተራምስ በሙሉ የዜግነት ክብር ትላለህ። በኢትዮጵያችን ጸንቶ፣ ኧረ ስለ እግዚአብሔር እኔ የዜግነት ክብር ጸንቶ እንደውም በአሁኑ ሰዓት ብሶበታል አሉ። አዲስ አበባ ላይ ፖሊሱ እንዳለ የኦሮሞ ነው አሉ። እንደውም አማርኛ ራሱ በደንብ አይናገሩም አሉ።
እየጠሩ ማንንም ማዋከብ ነው አሉ ስራቸው። እዚህ ላይ ታዲያ የዜግነት ክብር ብለህ የምትዘፍነው ታየ ህዝባዊነት የምትለው፣ እኔ እግዚአብሔር ይመስገን አሁንም ኢትዮጵያ ኢትዮጵያ ቅደሚ፣ በህብረተሰብአዊነት አብቢ ለምልሜ፣ ቃል ኪዳን ገብተዋል ጀግኖች ልጆችሽ ለኢትዮጵያ አንድነት ለነጻነትሽ። እደግመዋለሁ፣ ለኢትዮጵያ አንድነት ለነጻነትሽ መስዋዕት ሊሆኑ ለክብር ለዝናሽ። እናንተ አሁን ያ ባህር ጠለቅ ኮማንዶ ያልኩና ሌሎችም በአማራነት ኡኡ የምትሉት ለኢትዮጵያ አንድነት ለነጻነትሽ ብለህ ዘምረሃል። ቃል ኪዳን ገብተዋል ጀግኖች ልጆችሽ። ቃል ኪዳናችን ለኢትዮጵያ አንድነት ለነጻነቷ ነው። ይህ ማለት ከ north እስከ south ላለው ለኢትዮጵያ ብሔረሰባት ነው። ብሔር አይባልም። ብሔር ሀገር ማለት፣ ብሔራችን ኢትዮጵያ ናት። ቃሉ ግዕዝ ነው። ብሔር ሀገር ማለት ነው። የአማርኛ መምህሬ ገና አራተኛ ክፍል እያለሁ የተማርኩት ነው። ብሔር ማለት ሀገር ማለት ነው። ብሔረሰብ፣ ብሔረሰብእ፣ ሰብእ ማለት ሰው ነው። ብሔር ማለት ሀገር፣ የሀገር ሰው ማለት ነው። ብሔር አይባልም። የአማራ ብሔር የምናምን ብሔር ይላሉ ወያኔዎች። እንደውም ሌላ አለ የደደቢት የበቀለ አማርኛዎች ብሔር ብሔረሰብ ይላሉ። እንዲህ የሚባል ነገር የለም። ብሔር ሀገር ነው። ብሔራዊ መዝሙር የሚባለው ለዛ ነው። ብሔራዊ ቡድን የሚባለው የሀገር ቡድን ማለት ነው። የኢትዮጵያ ብሔራዊ ቡድን ካልን የኢትዮጵያ ሀገራችን ቡድን ማለት ነው እንጂ የዘር መጠሪያ አይደለም። ብሔር ኦሮሞ ብሔረሰብ ይባላል። ጉራጌ ብሔረሰብ፣ ትግሬ ብሔረሰብ ነው የሚባለው። እንግዲህ እንዲህ እያልን የምናስተምር ድሮ የተማርናቸውን ትክክለኛዎቹን ነገር እንግዲህ ማሳወቅ ይገባናል። እና እንደዚህ emotional ሆኜ የምናገረው ወድጄ አይደለም። ተፈራ ማሞና ስብሐት ነጋን አንድ ላይ ለጥፎ ይሄ ለዚህ ታገለ፣ ይሄ ለዚህ ታገለ፣ they are the same shit። ወያኔዎች ናቸው። ሀገር ያጠፉ ናቸው። ዝም ብለህ ራስን አታታልል። ደግሞ እኮ ስድባቸው comment ላይ ኧረ እባካችሁ እነዚህ ሁለቱም አንድ ናቸው። ወያኔዎች ሙልጭ አድርገው ይሰድቡኛል። ብትሰድበኝም እንግዲህ በጓሮ መጥቼ ደግሞ የምሰጥን መልስ ታውቀዋለህ። ድሮ ዝም እንል ነበር ሲሰድቡን። አሁን እጥፍ ጥርግርግ አድርጌ ነው የምሰድብህ። መስደብ ሳይሆን ማንነትህን ወያኔ ብዬ ስናገር በእርግጥ ስድብ ነው። ወያኔ የሚለው ቃል ለእኔ ስድብ ነው። ለእነሱ በትግርኛ ትርጉሙ እንዲህ ነው ይባል ነበር። ናዚ ወይም ፋሽስት ድሮ መልካም ቃል ነበሩ። ፋሽስት አሁን የፓርቲ ስም ነበር፣ ግን ግብራቸው መጥፎ ስለሆነ ፋሽስት የሚለው ቃል አሁን ምንድን ነው? አረመኔነት፣ ጨካኝነት፣ ገዳይነት ነው። ወያኔም እንደዛው ወያኔ ፋሽስትና ናዚ ነው። እና አመሰግናለሁ ውድ ወንድሞች፣ እህቶች፣ እናቶች፣ አባቶች። እንግዲህ ኢትዮጵያውያንን ነው፣ በዘር ድርጅት ውስጥ ያላችሁትን አይደለም። ኢትዮጵያውያን ብዬ ስናገር አመሰግናለሁ። መልካሙን ሁሉ እመኛለሁ። ኢትዮጵያ ለዘላለም ትኑር። ኢትዮጵያ ከዘር ፖለቲካ ነፃ እንድትወጣ እግዚአብሔር ይርዳን። እግዚአብሔር እንዲረዳን ደግሞ የእኛ ጥረት ያስፈልጋል። ኢትዮጵያ ኢትዮጵያ እንበል፣ ከዘር ፖለቲካ ነፃ እንውጣ። አሜን።